በዕለተ እሑድ ከሰዓት በኋላ ተቀድሶ እኮ ያውቃል አይደለም? 7 ሰዓት ቅዳሴ ተገብቶ እኮ ያውቃል። እነዚህ ሰዎች በዕለተ እሑድ ከሰዓት እንደማይቀደስ ስለማያውቁ ነው አይደለም። ዛሬ ቤተ ክርስቲያን በዕለተ ዓርብ ላይ ነው ያለችው። አሁን ያለንበት ዘመን የቤተ ክርስቲያን ዕለተ ዓርብ ነው። ስለዚህ የቤተ ክርስቲያን አገልጋዮች የምንባለው ሰዎች ለራሳችን ከሚሰጠው ገንዘብ የምንሰርቅበት ጊዜ ነው። አሁን ብዙዎች ይገርማቸዋል። ለምንድን ነው እንደዚህ የሚደረገው ይላሉ። መልሱ አንድ ነው። ቀኑ ዓርብ ሲሆን፣ ቀኑ ዓርብ ሲሆን ይሁዳ ከራሱ ማዕድ ይሰርቃል። ከክርስቶስ ጋር መሆኑን ረስቶት ክርስቶስ የሚሰራው ሁሉ እንደሚያይ ዘንግቶ ይሰርቃል። ቀኑ ዓርብ ሲሆን እንደዚህ ነው የሚሆነው። በቤተ ክርስቲያን ሕይወት ይሄ እየተደጋገመ ይመጣል ብያቸዋለሁ። አሁንም ይሄ አለ። ብዙዎች ከእግዚአብሔር ይልቅ ለገንዘብ የሚሮጡበት የአሜሪካ ቤተክርስቲያን ይሄ ሁሉ መደበላለቅ አንዱ መነሻው እኮ ገንዘብ ነው። ገንዘብ ምንም ገንዘብ የማይገኝ ቢሆን አሁን በቤተክርስቲያን አገልግሎት ካህናቱ፣ ጳጳሳቱ፣ ሰባኪዎቹ፣ ዲያቆናቱ፣ ዘማሪዎቹ ምንም ነገር የማይገኝ ቢሆን እርግጠኛ ነኝ ቤተክርስቲያን እንደዚህ አትሆንም፣ እንደዚህ አትሆንም። ገንዘብ ስላለ ነው ይህ ሁሉ ሰው አንዱ ከአንዱ ወጥቶ ቤተክርስቲያን ከፈትኩ የሚለው፣ አንዱ ከአንዱ ተለይቶ የሚሄደው። ብዙዎቹ በስርዓት ከተጣሉት በላይ፣ በዶግማው ከተጣሉት በላይ፣ በአስተዳደሩ ከተጣሉት በላይ የሚያጣላን የሚያባላን ገንዘቡ ነው። ይሄ ደግሞ ቀኑ ዓርብ ስለሆነ ይሁዳ ከራሱ ነው የሚሰርቀው። ወደ ቤተክርስቲያን የሚገባው ገንዘብ ማንም አይጠቀምበትም። አለቃ ገብረሐና ያሉት አለ። እሳቸው ከአባይ ዳር አጠገብ የነበረውን የአቡነ ሐራን ገዳም በሚያስተዳድሩበት ዘመን በአፄ ምኒልክ ጊዜ እዚያ አካባቢ ከባድ ድርቅ መጣና ገበሬው የሚበላው የሚጠጣው ተቸገረ። በገዳሙ ደግሞ ገበሬው በደህና ጊዜ አስራት በኩራት እያወጣ ያከማቸው ስንዴ ነበረ የሞላ። እሱም ከፈቱና ለገበሬው አደሉት። ሹማምንቱ ከሰሷቸው። ከሰው ምኒልክ ችሎት መጡ። ምንድን ነው የተከሰሱት? የገዳሙን እህል አውጥተው ሰጡ ተብለው ተጠየቁ። የገዳሙን እህል አውጥተው ሰጥተዋል? አዎ ሰጥቻለሁ። ለምን ሰጡ? ገበሬው ነው ለዚህ ቤተክርስቲያን አመጡ ገንዘቡን የሰጠው። ለአቡነ ሐራ ነው የሰጡት። አቡነ ሐራ ቅዱስ ናቸው። በአጸደ ሥጋ ነው የሚኖሩት። አይበሉት፣ አይጠጡት፣ ልጃቸውን አይድሩበት። የአቡነ ሐራ ደስታቸው ይሄ ገበሬ ከረሃብ ድኖ ነገ ሲያስቀድስና ሲቆርብ ማየት ነው እንጂ እህል ማከማቸት አይደለም ብዬ ነው የሰጠኋቸው። አፄ ምኒልክ በዚህ መልሳቸው ተደስተው ነው እንጦጦ ራጉኤል የሾሟቸው ይባላል። ወደ ቤተክርስቲያን የሚገባው መባ፣ ወደ ቤተክርስቲያን የሚገባው ገንዘብ ለማንም አይደለም። እግዚአብሔር አይለብስበትም፣ እግዚአብሔር አይበላበትም። መከራ የተቀበሉት እነ ቅዱስ ጊዮርጊስ አይበሉበትም፣ አይጠጡበትም። ሰዓታትን የደረሱት እነ አባ ጊዮርጊስ አይበሉበትም፣ አይጠጡበትም። ድጓው ጾመ ድጓው የደረሱት እነ ቅዱስ ያሬድ አይደርሳቸውም ገንዘቡ። በምልጃቸው የምንጠቀመው ቅዱሳን መላእክት ገንዘቡ አይደርስም። ለማንም አይደለም፣ ለአገልጋዮቹ ነው፣ ለእኛው ነው፣ ወዴትም አይሄድም። ይሄንን ግን ስለማንረዳ የይሁዳ ጠባይ ስለያዘን እኛው ራሳችን ከራሳችን እንሰርቃለን። እኛው ራሳችን በራሳችን ገንዘብ እንጣላለን። ቀኑ ዓርብ ሲሆን እንዲህ ነው የሚያደርገው። ምንድን ነው ቢባል ምክንያቱ ዓርብ ስለሆነ። በዕለተ ዓርብ የቤተ ክርስቲያን ልጆች ከአራት ይከፈላሉ። እንዲህ ባለ የመከራ ጊዜ እኛ አራት ነው የምንከፈለው። እንደ ይሁዳ የሚሸጡ አሉ። ስርዓቱን፣ ትውፊቱን፣ ታሪኩን፣ ቅርሱን፣ መጽሐፉን የሚሸጡ። ይህ ሁሉ ብራና፣ ይህ ሁሉ በየውጭ ሀገር የገባ ታቦት፣ መስቀል፣ ጽና፣ የቤተ ክርስቲያን ቅርስ እስላሞቹ ይመስላችኋል የሸጡት? ፈረንጆቹ ይመስላችኋል የሸጡት? አረማውያኑ እኮ እኛው ነን የሸጡት። የት ያገኙት ነበረ? የት ያውቁታል? የት ነው የሚያውቁት? አያውቁትም። የት እንዳለ የነገርናቸው እኛ ነን። የት እንዳለ ያሳየናቸው እኛ ነን። ሌላ ማንም አይደለም። ቀኑ ዓርብ የሚሸጡ ሰዎች ይመጣሉ። አምላካቸው ገንዘብ ብቻ የሚሆን፣ ገንዘብ እስካገኙ ድረስ ማንኛውም ነገር የሚያደርጉት ገንዘብ ብቻ ይገኝ፣ ዓላማው እሱ ብቻ ነው የሚሆነው። አሁን እኮ እኛ ጋር ከእግዚአብሔር በላይ ነግሶ የምታውቅ ገንዘብ ነው። ገንዘብ ብቻ ይገኝ። እስቲ በየቤተክርስቲያኑ የሚፈጸመውን የተክሊል ስርዓት ይዩት። ዓላማው ተጋቢዎቹን ማጽደቅ እኮ አይደለም፣ ገንዘብ ነው። የፍትሐቱ ዓላማ ገንዘብ ነው። የማጥመቁ ዓላማ ማጽደቅ ገንዘብ ነው። ትልልቅ ህንፃ ቤተክርስቲያን የምናሰራበት ዓላማ እንደቀደሙት አባቶች በረከት ለማግኘት ገንዘብ ነው። ሌላው ቀርቶ ቤተ ክርስቲያን እንኳን ስንተክል ኦርቶዶክሳዊውን ጠባይ ረስተነው ዓላማችን ገንዘብ ሆኗል። ገንዘብ እንዲህ ያለውን ታቦት ብንተክል ህዝቡ እንዲህ ያለውን ታቦት ስለሚወድ ብዙ ሙዳየ ምጽዋት ይሰጣል። እንዲህ ያለውን ታቦት ከተከልን ግን ህዝቡ ስለማያውቀው ሙዳየ ምጽዋት አይሰጥም። ይሄ ነው ሆኗል መመዘኛው እኮ። ያጸድቃል አያጸድቅም መሆኑ ቀርቷል። ከዚህ በላይ መሸጥ ምን አለ? ስለማያውቁት አይደለም። ኢየሱስ ክርስቶስ አምላክ መሆኑን ይሁዳ የእውቀት ችግር አልነበረበትም። የትንቢቱ ፍጻሜ መሆኑን ይሁዳ የእውቀት ችግር አልነበረበትም። 3 ዓመት ከራሱ ከባለቤቱ ከጌታ የተማረ ነው። ምንም የእውቀት ችግር አልነበረበትም። ዛሬ የምናጠፋ ሰዎች የእውቀት ችግር የለብንም። ስርዓቱ ቤተክርስቲያን ምን እንደሆነ እናውቀዋለን። ሲኖዶስ ተሰዷል የሚሉ ሰዎች ሲኖዶስ ሊሰደድ እንደማይችል የማያውቁ ሰዎች እኮ አይደሉም። የሚያውቁት ሰዎች ናቸው። ይሄን የሚሉት የሚያውቁ ሰዎች በእናት ቤተክርስቲያን ነን ብለው በእናት ቤተክርስቲያን ስም የሚቀልዱት ሰዎች በእናት ቤተክርስቲያን ስር መሆን ማለት ምን ማለት እንደሆነ የማያውቁ ሰዎች አይደሉም። የሚያውቁት ሰዎች ናቸው። ገለልተኛ ነን ብለው የሚቀልዱት ሰዎች የማያውቁ ሰዎች የሚያውቁት ሰዎች ናቸው። ብዙዎቹ ቤተ ክህነት ውስጥ ተሹመው የሰሩ፣ ሲያገለግሉ የኖሩ፣ ራሷ ቤተ ክህነት ለውጭ ሀገር ትምህርት የላከቻቸው፣ ያሳደገቻቸው፣ እዚያው አብረው የነበሩ፣ ምን እንደሆነ ከነፍጥርጥሩ የሚያውቁ ሰዎች ናቸው። አዲስ ሰዎች አይደሉም። አዲስ የተነሳ ምንም የማያውቁ ሰው ቢያጠፋ ርኅራኄ ይደረግለት ነበር። የሚያጠፉት የእውቀት ችግር አይደለም ያለባቸው፣ ገንዘብ ጥያቄ፣ የገንዘብ ጥያቄ ብቻ ነው። የገንዘብ ጥያቄ ነው። ስርዓተ ቤተክርስቲያኑንም ትውፊታቸውንም ክብራቸውንም የሸጡት ለገንዘብ ነው። ብዙዎች አገልጋዮች የእውቀት ችግር የለም። ይሁዳ የእውቀት ችግር አልነበረበትም። ችግሩ ገንዘብ እንዴት ይገኝ፣ ገንዘብ ነው የሰለጠነበት። የመጀመሪያው ቡድን ይሄ ነው። በዕለተ ዓርብ የሚፈጠር ዛሬም አለ። ቤተክርስቲያን ዕለተ ዓርብ ላይ ስለሆነች ይሄ ቡድን አለ። ማንኛውም ነገር ገንዘብ ከተሰጠው ማንኛውንም ኃጢአት ከመስራት ወደኋላ የማይል ቡድን ማለት ነው። ምንም ገንዘብ ብቻ ይሰጠው። ይሁዳ ብቻ ገንዘብ ስጡኝ ነው ያለው። ብቻ ገንዘብ ስጡኝ፣ ክርስቶስን አሳልፌ ብቻ ገንዘብ አምጡ። ክርስቶስን አሳልፎ ከመስጠት በላይ ምን ኃጢአት አለ? ዛሬ የይሁዳ ልጆች ሞልተዋል። ብቻ ገንዘብ ካገኙ ምንም ነገር ከማድረግ ወደኋላ የማይሉ፣ ምንም ነገር ከማድረግ የምናየው ይሄ ሁሉ የስርዓት መደበላለቅ፣ ይሄ ሁሉ የእምነት መደበላለቅ ሰዎቹ ትምህርት ስለሌላቸው አይደለም። ገንዘብ ከተገኘ ግን እዚህ አሜሪካን ሀገር እኮ በዕለተ እሑድ ከሰዓት በኋላ ተቀድሶ እኮ ያውቃል አይደለም? 7 ሰዓት ቅዳሴ ተገብቶ እኮ ያውቃል። እነዚህ ሰዎች በዕለተ እሑድ ከሰዓት እንደማይቀደስ ስለማያውቁ ነው አይደለም። ህዝቡ የሚሰበሰብልን ከኛ ጋር የሚሆነው ከሰዓት በኋላ 7 ሰዓት ስትቀድሱ ነው የምመጣላችሁ አለ። ህዝቡ ካልመጣ ሙዳየ ምጽዋት የሚሰጠን የለም። ስለዚህ ከሰዓት እንቀድስ ብለው ከሰዓት በኋላ 7 ሰዓት እኮ ቀድሰዋል። ብር ነው ዋናው፣ ብር ነው። እግዚአብሔር ይደሰታል አይደሰትም? ህግ ነው አይደለም? ስርዓት ነው አይደለም? ማንም አያይም። ዋናው ገንዘቡ ነው። ዕለተ ዓርብ እንዲህ አይነት ይሁዳዎችን ትፈጥራለች። እንዲህ አይነት ይሁዳዎች